ማነሽ?
ቆይ አንተ ራስህ ማነህ?
በገዛ ቤቴ ማነህ?
መንገደኛ ነኝና እርቦኝ ገብቼ በላሁ።
ማን ያስገባሽ?
ምሩ።
ስሟን እንዴት አወቅሽ?
ደግነቷ ትንሽ ገረመኝና ጠየኳት።
አንተ ምንድን ነው እንዳቦ ሸማኔ የምሮጠው? በእናትህ ምሩ ደግሞ ምንድን ነው ዛሬ አሸባሪ መሰልሽ?
እንዴ ቤቲ፣
አንቺ እርኩስ!
ናውማ እሷን ያዛት። ጽናት!
ጽናት ልጇን አጣች በቤቲ ምክንያት። ለጽናት ይሄ አይገባትም ነበር በእውነት። ኪራ በቃ እስከ ዛሬ ሲወርድባት ሲያስወርድባት ነገሩን ሁሉ እሷ ላይ ጫና ሲያረግ በስንቱ ነገር ስንቱን ችግር ስትጋፈጥ አሁን ጭራሽ በልጇ በጣም ከባድ ነው። ይሄ ለጽናት አይገባም ነበር። ቤቲ ግን ጨካኝ ናት፣ በእውነት ጨካኝ ናት። እንደዚህ ያለ እርምጃ መውሰድ ሴት ሆኖ ሴትም ለምን አስፈለገ? በእውነት ደግሞ አታፍርም እንዴ? ሁለተኛ መታ ደግሞ ጨርሳ ልትገላቸው እኮ ነበር። ወይኔ ድፍረት ጭካኔ ግን የዚህ ቤቲ ማለት ነው። እውነትም ባገኛት ገላታለሁ ያለው ናሁም ወዶ አይደለም ነገሩ፣ ኪራም ገሏት ነበር ናሁም አስታለው እንጂ ማለት ነው። ጽናት ግን በጣም ታሳዝናለች። ለምንድን ነው ግን መልካም ሰዎች በእውነት ለምንድን ነው ምኞታቸው የማይሳካው? ለምንድን ነው ውስጥ ደግሞ በቃ በደላቸው ማለት በየዋህነታቸው ለምንድን ነው የሚጠቁት? ግን ከባድ ነው ጽናት እየደረሰባት አደጋ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ይጠብቃችሁ። እንግዲህ ጽናት እንግዲህ ቤቲ መድኃኒት እንግዲህ አብለታት ሐኪም ቤት እንግዲህ ወስደዋት ነበር። ልጇ ለጠፋባት ነው። በጣም በጣም አልቅሳለች። በጣም በእውነት ልጅን ያክል ነገር በእውነት ልጅ ማጣት ከባድ ነው። በጣም ነው የተሰቃየችው በልጇ ማጣት ማለት ነው። ጽናት እንግዲህ ኪራ እንግዲህ ያው ጸጸትም ውስጥ ቢገባ ግን ኪራ ማለት ነው እንዴ በጣም አብሶታል። በፊት እንደዚህ በቃ ሁሉን ነገር መንገድ መንገድ አስይዞ ቢሆን እንደዚህ የእነሱን ህይወት ምስቅልቅል ባላስደረገ ነበር። አንዳንድ ጊዜ ችላ የምንለው ነገር በጣም ከባድ ነው። በሰው ህይወት ላይ በጣም አደጋ ይደርሳል። እንግዲህ ከሆስፒታል እንደመጡ እንግዲህ ያው በጣም እሷ ስለተጎዳች ሊያቀርቡት አልቻሉም ማለት ነው። ኪራን ከቤት አስወጡላ ማለት ነው። በጣም ተጎድታለች በእውነት። ከዚያ በኋላ እንግዲህ ምሩ መቼም አለች። ምሩ ከምሩ ጋር እንግዲህ እያስታመመቻት እያለ እንግዲህ እሱም ደግሞ ያው በጣም ቢጸጸትም ደግሞ ይቅርታም ለማ በምንድን ነው መከሳት እያ በጣም እየተጨናነቀ ነበር። ናሆሚም እንዲሁም በጣም እንደተቀየመበት አንተ ለጽናት ምንድን ኸይር ነገር አስበህ ታውቃለህ? ጽናትን ከማስለቀስና ከመበደል በስተቀር እስኪ ንገረኝ አንድ እስኪ ጥሩ ነገር ያረክላትን ነገር እያለ እየተናደደ ነበር። እንዲሁም እዚህ ቤት የሚመጣው ጽናትን ትተኝ አትሄድ ስላለችኝ እንጂ እንዳንተማ ቢሆን በቃ ለደቂቃ ራሱ እቀመጥ ነበር። የበጣም ተናዶበታል ናሆም ማለት የጓደኛን ጥግ ነው። በእውነት ናሆሜ ለጽናት ማለት ነው በቃ አላደል እኔ እንጃ በጣም ነው የሚያጽናናት። እሱ ባይኖር ኖሮ እሱን ማለት አሁን ሳይሆን ራሱ ይሄ እንደዚህ ችግር ሳይሆን እስከ ዛሬ ራሱ እሱ ነው በቃ እንደዛ ሲመታት እንደዛ ቤታም ስትጮህባት ስመታትም እሱ ነው እንትን የሚላት የሚያባብላት እና ወደ ሰላሟ የሚመልሳም ናሆሜ ለጽናት አንድ ሳቋ ምንጭ ነው። እሱ ባይኖር ኖሮ እንደነሱ ቢሆን ከባድ ነው። እና በጣም እንግዲህ እኔም እኮ ለጽናት መሰበር ወይም ደግሞ እንደዚህ መሆን እኮ በጣም ተጸጽቻለሁኝ። እኔም እኮ ልጄን ነው ያጣሁት እያለ ሲለው አታስመስል፣ አንተ ለልጅ ብቻ ነው እንዴ የምታስበው ለእሷ አታስብም፣ በጣም ራስ ወዳድ ነህ እያለው በጣም እየወቀሰው ነበር። እንግዲህ አትውቀሰኝ የዚህን ያክል እያለው ነበር። እና እንግዲህ እዚህ ቤት ከአሁን በኋላ አልመጣም፣ ጅስት አንተ ርቃለሁኝ የተወሰነ ርቃለሁ እያለው ነበር። በቃ ብሮድጌ ጠላኸኝ እያለው ነበር። ያው ቅር ተባብለዋል። ያው ቢሆንም ከእንደዚህ ያለ ወንጀል መራቅ ይሻለኛል የጽናት መጥፎ ከማየት እንደዚህ እያለው ነበር። በጣም ኪራም ተጸጽቷል። ግን ቢሆን ደግሞ ከሆነ በኋላ ለእሷ እንትን አይላትም። ምክንያቱም በቤትም ላይ ቢሆን ቤትንም ቢሆን እንደዚህ ማስደረግ የለበትም ነበር። በወቅቱ መናገር ነበረበት። ቤትንም ቢሆን እንደዚህ እሷ ወዳህ እስከ ማበድ እስከምትደርስ ድረስ እንደዚህ አረጋት፣ እንደዚህ ያለ አደጋ ላይ አሰራሃት እያለው ነበር። እስኪ መጀመሪያ ቢያንስ እሷንም ራሱ መንገድ ብታስይዛት እያለው ነበር ብሎታል። ግን በቀደም ራሱ ናሁሜ በቃ ካልፈለግካት አልፈልግሽም በላት እያለው ነበር። ግን ያለው አሁን ደረሰ። ናሁሜ እየተናገረ ነው። ካልፈለግካት እስኪ መላስ ይዝ አልፈለግካት አልፈልግሽም በላት ትቁረጥ እያለ ነበር። ግን መጨረሻ ላይ ነው እሱ ደግሞ ቢነግራትም ነግሪያት ነበረ ሲለው አይ የቤቲ ፍቅር ወደ ጥላቸው ከተቀየረ በኋላ ምን ያደርጋል ታዲያ ያለው ነበር። እውነቱን ነው። አሁን በቅርብ ነው የነገራት ያው እና ተዚህ ድራማ የተማርኩት ነገር ነገራቶችን በወቅቱ በወቅቱ መንገድ ማስያዝ አለብን እንጂ አለዛ ለራሳችን ለሰውም መጥፎ ነገር እንተርፋለን ማለት ነው። እንግዲህ ደግሞ ቤቲ ናሆሚና እንግዲህ ኬራ ወደ ውጭ ወጥተው ቤቲ ናት የምታስተማናት ሙርዬ ናት የምታስታማት እና ምግብ ልትሰራ እየሰራች ነበር ሙርዬና ኩሽና እንደሆኑ እንግዲህ ጽናት መታ ኪራ ምን አለ ስትላት ስለምኑ ስለ ጉዳዩ ስትላት አይ ተጸጽቷል በጣም እያለቻት ነበር። እንዲሁም ደግሞ ተጠያቂ እንደሆነ እያለቻት ነበር። ያው ልብሽ እንደተሰበረ አውቃለሁ፣ ግን አሁን ላይ ምንም ነገር አለሽም እያቻት እያጽናናቻት ነበር ሙርዬ ማለት ነው። ከዚያ በኋላ በር ተቆረቆረ ስትል እንግዲህ ጽናት ልትከፍት ስትፈልግ እኔን የሚከፍተው ብላ ወደ ሳሎን ሂጂ ስትላት ከዛ በሩን እንግዲህ ስትከፍት ቤቲ እንግዲህ ተሸፋፍና እንዲሁም የሙስሊም አለባበስ አድርጋ እያስደነገጠቻት ነበር። ሙርዬ በጣም ደንግጣለች እና እርቦኛል እንግዲህ እስኪ ምግብ መንገደኛ ላይ ብላ ስትላት ከዛ ደግሞ ወንዶች ካሉ እንዲያዩ ቤት ውስጥ እሷ እኮ እያጣራች ነው አሉ የሉም እያለች ነው እሷ። ያቺኝ ሙሩ ግን ለሃይማኖት እንደው ከዛ አይ ከዚያ በኋላ የለም ምንም ነገር ስትላት አረጋግጣ ገባች ማለት ነው። ከመግባቷ ደግሞ እኔ እኮ ቅልጥፍ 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 ማለቷ ማለት ነው ቤቲ። ከዛ ደግሞ እንግዲህ ማናት ስትላት መንገደኛ እንደዚህ ስትላት ለጽናት ጽናትን ደግሞ አሞሽ ነው ምናምን እያለች አለቻት። አዎ ሆዴን አሞኝ ስትላት እርጉዝ ነሽ እንዲ አለቻት። ምስኪን ጽናትዬ ጠላትሽ የልጅሽ አይ ያጠገብሽ ተቀምጣ ከዚያ በኋላ አይ ለምን ጠየቅሽ ብላ እንደገና አረሳሳቻ ማለት ነው። ከዛ ደግሞ ሽንት ቤት ታሳይኛለሽ አለቻት። አይ ዘዴ ሽንት ቤት ደግሞ ወሰደቻት። ከዛ ደግሞ ሞደስ ካለሽ አላለቻትም። አይ ድፍረት ምርዬ በጣም ግራ ገባት እኮ የለኝም ልግዛልሽ እና ልምጣ ስትላት እንግዲህ አመቻ ማለት ነው። ከዚያ በኋላ እንግዲህ እሷ ስትወጣላት ወጥታ ወደ ኩሽና ሄዳ በቃ ሁላችሁም ነበር መጨረስ ያለብኝ ጽናትን ብቻ አልነበረም አላለችም። ከዚያ በኋላ እንግዲህ መድኃኒቱን ምግቡ ላይ አድርጋ ተሰርታ ተሸፍና እንደገና ወጣች ማለት ነው። እንግዲህ ስትወጣ ምሩ ታገኛታለች ነበርን ያልኩ ማለት ነው። እና ኬራና ናሆም እንግዲህ ወደ ቤት እየሮጠ ነበር በጣም ተጨንቆ ኪራና በሩን ከፈት ሲያለ እንግዲህ አገኛት። ማነሽ ስላት አንተ ማነህ አላለችውም። በቤቴ ትጠይቅኛለሽ እያላት ነበር። ከዚያ በኋላ እንደ ቆሙ እንግዲህ ናሆም እየሮጠ ሲመጣ ምሩ ደግሞ ዛሬ ምን እያላት ምሩ መስሏል የቁመታቸውን ትንሽ ዘለል ሲላት ከዛ ግልጥ አላረጋትም። እንዴት እንደደነገጠኝ ማለት ነው። ክውን ያለችው ቤቲ አይ ቤቲ። ከዛ በኋላ እንግዲህ እንትና ኬራ ጠረጠረ ማለት ነው። ናሆሜ እሷን ያዛት ብሎ ኬራ ጽናት እያለ ሄደ። ከዚያ በኋላ እንግዲህ ያንን ምግብ ደግሞ ለጥቂት ሳይበሉት ምግቡን ሙሩዬ ደግሞ አቅርበው እንግዲህ ሊበሉ ሲዘጋጁ ደረሰ ማለት ነው። ከዛ እሱ እንግዲህ በልተውታል የሆነ ነገር ሆኗል፣ በጣም ደንግጧል። ከዛ ምን ሆነህ ነው እያሉ እነሱም ሲሉት ይህን ምግብ እንዳትበሉ ቤቲ ናት የመጣችው እዚህ ቤት ሲል ክዋሩ ማለት ነው። ግን አንዳንድ ጊዜ አስባችሁታል፣ በዚህ ማለት እንደዚህ ሰዎች በቃ ባልጠረጠሩት በየዋህነታቸው እንደ እኮ ይገርማል። አንዳንድ ጊዜ እኔ ብሎ ኸይር ሰሪ ይላሉ ሰዎች። ኸይር ሰርተው እነሱ ግን ልባቸው ይሰበራል። በጣም ይገርማል እኮ። ከዚያ በኋላ እንግዲህ ናሆሚ በጣም አስደሰተኝ። እንግዲህ ጋማዋን ይዞ ማለት ነው። ጋማዋን ይዞ እንደየገታት ይዛታ ሄደን በፊት ይዞ ሄዳ አጠገቧ ስትደርስ ምን ምስኪንዬ እንዴት እንደሰራሽ ብላ ተነሳች። ጽናትዬ ማለት ነው። በጣም ተሳዝናለች በእውነት ጽናት ተንሰቀሰቀች። አይ ቤቴ ስራሽን ግን ሴት ሆኖ በሴት ላይ እንደዚህ ይጨክናል። ከዚያ በኋላ እንግዲህ ምሩ ደግሞ አንቺ ብሎ ሰው አላለቻትም። ከዚያ በኋላ እንግዲህ ሁሉም ጠመዷት ማለት ነው። ያው ናሆሜም መታት። ከዛ ልታስመስል አታስመስይ ተንሻላት ተኝታ የተጎዳች ታስመስል ነበር። ኪራ አታስመስይ ተንሽ እያለ እዛው ደግሞ አንደፋደፋ አንቆ ሊገላት ነበር ግን ማለት ነው። እንግዲህ ጽናት ደነገጠች፣ በጣም ደነገጠች ስትንዘን አንዳንድ ጊዜ እውነት የዋህነት ያስጠቃል በጣም። እንግዲህ ኪራ በምልካሳት እያለ በጣም ተጨንቋል። ይቅርታ እንግዲህ እንድትለው ይፈልጋል። ብቻ በምን ልካሳት በምን ክስሽ ነው እንደው እያለ በጣም ተጨንቋል። እንግዲህ ለምንድን ነው የምትሸሸው ከኔ የምትሸሸው እያለችው ነበር ምሩ ራሱ ማለት ነው። እሺ በምን ልክሳት ነው በቃ በምንም ብክሳት እኮ ይወጣልኝ እያለ ነበር ኪራና ያን ችግር የለውም እኔ እነግርሃለሁ በምትከስበት እያለችው ነበር። ናሆም የእሷ ይቅርታ እንግዲህ የጽናት ይቅርታ አያበቃ እሷ መልካምነት አያበቃ ይቅርታ ልታደርግልህ ትችላለች እያለው ነበር። ምስኪን እሷ የዋህ ናት በእውነት ለሰው ላይ መልካም ነው። ሲበድሏት ራሱ ከፈጣሪ ያገኘዋለሁ እያለች የምታለፍ ሰውን በመጥፎ ማታይ አድርግ እንደዚህ ብለዋት እንኳ እንደዛ በቃ በድለዋት መተዋት እንኳ ቀጥላ ሰው ማታይ ናት። አንዳንድ ጊዜ መልካምነት የሚያስጠጋ ይባላል፣ ግን ከፈጣሪ ታገኘዋለች። ኪራ እንግዲህ በጣም ተጨንቋል። ግን ይህ ሁሉ ተጠያቂ ኪራ በእውነት አንዳንድ ጊዜ በህይወታችን እንደዚህ ችላ የምንለው ነገር ወደ አልፈለግነው ነገር ይወስድናል ማለት ነው። አንዳንድ ጊዜ ከዚህ ድራማ የተማርኩት ነገር በቃ ችላ ለማለት አብሶ እንደዚህ ያለ ዝብርቅርቅ ያለ ህይወት ያለው ሰው በጣም ከባድ ነው። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ ቀጣይ እንጠብቃለን። እንግዲህ ኪራ ጽናትን አግብቶ መካስ አለበት፣ ሁለተኛ መውለድ ያለባት ግድ ነው ማለት ነው። ውድ ቤተሰቦቼ በያላችሁበት አላህ ይጠብቀን፣ ከመጥፎ ነገር ሁሉ አላህ ይጠብቀን፣ መጨረሻ አላህ ያሳምርልን።